ውዬ አብሬ ያደርኩት የገዛ ሞባይሌ ሆኖብኛል ጠላት። ከጫንኩበት ወዲህ ቫይበር እና ታንጎ ማንም እንዳያጣኝ ሊያወራኝ ፈልጎ ዋትሳፕ እና ፌስቡክ ስካይፒም ሳይቀር ቢያገናኙኝ ብዬ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ።
ወይ ስልኬ ይላል ርዕሱ። እኔስ ተይዣለሁ አንድ በሉኝ ሰዎች፣ ጉዴን ልንገራችሁ ፍረዱኝ ሙስሊሞች። በሐላል ገንዘቤ ገዝቼ ያመጣሁት ጊዜዬን በሙሉ ለሱ የሰጠሁት ከእርሱ ጋር ውዬ አብሬ ያደርኩት የገዛ ሞባይሌ ሆኖብኛል ጠላት። ከጫንኩበት ወዲህ ቫይበር እና ታንጎ ማንም እንዳያጣኝ ሊያወራኝ ፈልጎ ዋትሳፕ እና ፌስቡክ ስካይፒም ሳይቀር ቢያገናኙኝ ብዬ ከወዳጅ ዘመድ ጋር በኢንተርኔት ፍቅር ተጠምጄላችሁ ለዒባዳም ቢሆን ጊዜ አጣሁላችሁ። ቀንና ሌሊቱ እየተምታታብኝ ምኑንም ሳላውቀው መሽቶ እየነጋብኝ ሸርጡን አሟልቼ መስገድ ተስኖኛል። ሶላቴን ጨርሼ ፌስቡኬን እስክከፍት ያቅበዘብዘኛል። ትዕግስት አይኖረኝም ተሰግዶ እስከሚያልቅ የመስገጃ ልብሴን በፍጥነት ውልቅልቅ ሰጃዳዬን እጥፍ እጥፍ ወዲያው በኩል ሰጃዳዬን እጥፍ ወዲያ በኩል ውሽቅ ጀዋሌን አንስቼ ዋትሳፕ ከፍትና በየግሩፑ ላይ ተንደርድሬ ጥልቅልና ከሰላት በኋላ የሚባሉ ዚክሮች ቆየው ከተውኳቸው ምን ተሻለኝ ሰዎች። ስተኛም ስነሳ ስበላም ስጠጣ ስሰራም ስቀመጥ ስገባም ስወጣ አብሮኝ ነው ጀዋሌ አይለኝም ከእጄ። ከሰው አላወራ ብዙ ነው ወዳጄ ጓደኛም ትቻለሁ ዘመድ አልጠጋ ቀን ሌሊቴ ሆኗል ከስልኬ ጋር። ማንነቴን ረሳው ኢማኔም ወረደ በኢንተርኔት ፍቅር ልቤ የተጠመደ። ከስልኬ ጋር አልቅሼ ከስልኬ ጋር ስቃለሁ ታቅፌው ተኝቼ አብሬው ነቃለሁ። ኔቱ ከደከመ እጨናነቃለሁ የሆንኩትን ነገር እኔ ምን አውቃለሁ። ከደም ስሬ ገብቶ ከባድ ሱስ ሆኖብኝ ኢንተርኔት ከሌለ ምኖርም አይመስለኝ። ሁሉም ነገር አዲስ ሁሉም ነገር ቀላል ህይወት ያለ ፌስቡክ ኧረ እንዴት ያስጠላል። በዚህ ሁኔታዬ አጀሌ ከመጣ ወደ አኼራ ሲሄድ ምን ይሆን የኔ ጣጣ? ስራዬን አዝዬ ከቀብር ስገባ ከግራ ከቀኜ ምድሪቱ ተጣባ ነኪርና ሙንከር ሲይዙኝ ወጥረው በጋለው መዶሻ አናቴን ሰባብረው በዛች አስፈሪ ዓለም ሲበረታ ጭንቄ ፌስቡክና ዋትሳፕ እንደማይፈይዱኝ አውቃለሁ ጠንቅቄ። ስካይፕና ታንጎ ላይንና ቫይበር አብረውኝ ላይወርዱ ከጨለማው ቀብር ዛሬም ዱንያ ላይ ኢማን እንዳሳጡኝ አውቃለሁ በአኼራም እንደማያዋጡኝ። ባመጡብኝ ዕዳ አላህ ፊት አዋርደው እንደሚያስቀጡኝ። መቼ ጠፋኝና ባላንጣነታቸው ይልቅ ምን አድርጌ ከውስጤ ላውጣቸው እኮ በምን ጥበብ ልገላገላቸው ከተተራመሰው ከዚህ ብኩን ህይወት መላቀቅ አልችልም ካልተውኩኝ ኢንተርኔት። እና ሙስሊሞች ሆይ ምከሩኝ ባካችሁ እንደተበላሸው ወደ አኼራ ሄጄ ጀሃነም እሳት እንዳልጣልባችሁ። ገጣሚ እህት ሉላ ትባላለች። አላህ ይጨምርላት። አላሁ አክበር። ሰፊ መልእክት አለው። ባጭሩ ምን ለማለት ተፈልጎ ነው? የሞባይል አጠቃቀማችን ውስን መሆን አለበት። እንደገና ፌስቡክ፣ ዋትሳፕ እና የመሳሰሉት social media ዎች ውስጥ ስንሳተፍ አላህና መልእክተኛውን በሚያስደስት ለኛም በዱንያ በአኼራ በሚጠቅም ነገር ላይ እንጂ ጊዜያችንን መግደል የለብንም። በተለይ ደግሞ ፈርድ የሆኑ ነገሮችን ከመወጣት busy የሚያደርገን ከሆነ ምናልባትም ሐራም ሊሆን ይችላል። ምክንያቱም ዋጅብን ነገር እየተጋፋ ነውና ከሰላታችን ጋር ከዒባዳችን ከዚክር ሊያዘናጋን አይገባም። ፌስቡክ ስንገባ ምንድነው ዓላማችን? የምንሳተፈው የት ነው? ይሄን ሁሉ ነገር ሁሌ ልናጠና ይገባል። ፎቶ መልቀቁ ላይ ብቻ አይደለም ትምህርት መሰጠት ያለበት። ሴት ልጅ ፎቶዋን በፌስቡክ ላይ እንዴት መልቀቅ አለባት የሚለው ብቻ ሳይሆን ከፎቶ በላይ አቂዳችንን የሚያበላሸውና የሚሸረሽረው የምንሳተፍባቸው ቦታዎች ናቸው። አንደኛ ሹብሃት የሚሰጥባቸው ቦታዎች ላይ መራቅ አለብን። ዲናችንን የሚያስተምሩ ኡስታዞች ወንድም እህቶች ጋር ብቻ ተሳታፊ ነው። ሁለተኛ በ comment ከነማን ጋር ነው የምንጻጻፈው የምንጽፈውስ? በተለይ ይሄ አዲሱ ማሬ እንትኔ እንትኔ የሚባለው ነገር ከነማ ጋር ነው የሚሆነው? እርስ በርስ እህቶች ተግባቡ ይሆናል፣ ግን አሉ አንዳንድ በመሃል ወንዶችም ይሄን አጋጣሚ ተጠቅሞ የሚገቡ ማለት ነው። ያ ነገር እየቀጠለ ወደ ምን ያመራል? አላህና መልእክተኛውን ወደሚያስቆጣ ነገር እንዳንጠቀምበት። ምክንያቱም ሁላችን እንደምናውቀው የቂያም ቀን لا تزول قدما عبد يوم القيامة حتى يسأل عن أربع፣ ስለ አራት ነገር ተጠይቀን ምላሽ ሳንሰጥ እግራችን አይንቀሳቀስም። ከዛ አንደኛው ምንድነው? እድሜያችን ነው። ስለዚህ እድሜያችንን በምንድን ነው የምናጠፋው? ሐታ ይሄንን ዋትሳፕ ከተጠቀምን ፌስቡክ ከተጠቀምን አይቀር ለምን ለራሳችን የሚጠቅመውን ነገር አንጠቀምም?
ምንድን ነው የምናደርገው? ባገኘነው ጊዜ ስለ ዲናችን የሚያስተምሩ ኡስታዞችን ለምን አንጠቀምም? ብዙ ጊዜ comment ኦችን ስናያቸው 200፣ 300 ከዛ በላይ comment ኦች የሚታዩት የት ሰፈር ነው? ትርርብ ሰፈር ነው። ቀልድ ላይ ነው። ቁርስ የበላችውን post ያደረገች እህት ጋር ነው ወይ መንገድ ላይ የገጠማትን እዛ ቦታ ላይ comment ይበዛል። ቢስሚላህ ብለው ግን የአላህን ቃል የሚያስተምሩ ኡስታዞችና ዳኢዎች ስር ግን comment ኡ የተወሰነ ነው። እሱም ጀዛከላህ ነው፣ በቃ አለቀ። ያልገባው እንዲብራራ ጥያቄ ወይ ሌላ አይደለም። በእርግጥ ፌስቡክ የዓሊሞች መሰብሰቢያ ነው ማለት አይደለም። ብዙ ዒልም ይገኛል ማለት ባይቻልም ትምህርት ግን ይገኛል። ህይወትን መቀየር ይቻላል። ስለዚህ በፌስቡክ ላይ ስንጠቀም group ኦችና page ኦች የት ናቸው? ከማን ጋር ነው የምንሳተፈው? ዋትሳፕ የምንገባበት group ምንድን ነው የሚለውን ነገር እያንዳንዱ ነገር አላህና መልእክተኛውን በሚያስደስት መልኩ ከሰራን ኢንሻአላህ በሁለቱም ተጠቃሚ እንሆናለን ነው። ስለዚህ ያው አጠቃላይ የእህታችን መልእክት ጥንቃቄ እንውሰድ ነው። በጣም ደስ የሚል መልእክት ነው። አላህ ይጨምርላት ለእህታችን። ባላውቃትም የሆነ ዋትሳፕ group ላይ ነው፣ በድምጽ ነው እንደውም ያገኘሁት፣ የዛኔ ወደ ጽሁፍ ቀይሬው ነው የራሴ page ላይ የለጠፍኩት። ስለዚህ ኢንሻአላህ አጠቃቀማችን ውስን ይሁን። አላህ ለኸይር ይወፍቀን። ስላደመጣችሁኝ በድጋሚ ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል